አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ሰኔ 12 2014 ወደ እናንተ ይዞላችሁ የቀረበው ሁሌም ዋይታ፣ ለቅሶ፣ የደም ጎርፍ ስለሆነውና በትናንትናው ዕለት በጅምላ ስለተጨፈጨፉት ወገኖች ድምፅ ለማሰማት ይሆናል። እናንተም ላፍታ አብራችሁኝ ቆዩ። የሀገራችን ኢትዮጵያ የሰላም ሁኔታ አንድ ጊዜ ብልጭ ሌላ ጊዜ ድርግም እያለ በተለያዩ አካባቢዎች የተለያዩ ግጭቶች ይነሳሉ። ነገር ግን ግጭቶቹ ጥቂት ሳይቆዩ በአካባቢው በሀገር ሽማግሌዎች እርቅ ቢጤ ይደረግና ወንጀለኞቹ ለፍርድ ባይቀርቡም ጋብ የማለት ነገር ይታያል። ነገር ግን ዓመቱን ሙሉ ሁሌም የደም ጎርፍ የሚወርድበት የሲኦል ምድር የሆነው የወለጋ ምድር ነው። ፈጣሪ ሲሰጠው የወለጋ ምድር በተፈጥሮ የታደለ ወይም ደግሞ የሰጡትን የሚያበቅል ነው። ለሰው ልጅ ቀርቶ ለአራዊቶች ምቹ ነበረ። ነገር ግን በአካላቸው የሰው ልጅ የሆኑ ነገር ግን አስተሳሰባቸው ከእንስሳ የወረዱ ወገኖች የሚኖሩበት በመሆኑ ከቅርብ ዓመታት ወዲህ የወለጋ ምድር የደም ጎርፍ ሆኗል። ወለጋ ድሮ ኤክስፖርት በማድረግ ለሀገራችን የኢኮኖሚ የጀርባ አጥንት የነበረ ሲሆን ከቅርብ ጊዜያት ወዲህ ግን በተለይም በዘግናኝ ሁኔታ ሴቶችን፣ ሕፃናትን፣ ነፍሰ ጡሮችን፣ እመጫቶችን በጅምላ የሚጨፈጨፉባት ምድር ሆናለች። በአሁኑ ጊዜ በወለጋ ጫካዎች ምናልባትም የላም ወተት ከመጠየቅ ይልቅ የአንድ ምስኪን የድሃ ደም መጠየቅ በቀላሉ አንድ ሰው ሊያመጣልህ ይችላል። ምክንያቱም ደግሞ በወለጋ የሰው ልጅ የረከሰበት ሆኗል። አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው በየቀኑ እንደሚገደል ብቻቸውን ወደ እርሻ ቦታ ለመሄድ እንደሚፈሩ ይነገራል። ነገር ግን ይህ አልበቃቸው ብሎ በጅምላ የትናንትናው የተለየ ነበር። ወንዶቹ ሀገር ሰላም ነው ብለው ወደ እርሻ ቦታ በሄዱበት መንደር ላይ የተገኙትን ሕፃናት፣ ሴቶች፣ ነፍሰ ጡሮች፣ እመጫቶችን በጅምላ አርከፈከፏቸው፣ ገደሏቸው። በጎን የሚገደሉትን እሪታ ዋይታ እየሰሙ ዜጎች መጠለያ ይሆነናል ብለው ወደ መስጂድ ቢጠለሉም ያዳናቸው እንደሌለ ግን እየተነገረ ነው። በተለይም በኢትዮጵያ የተከበሩ የነበሩ የሃይማኖት ተቋማት በአሁን ጊዜ የቁጭት መውጫ መሆናቸው ይታወቃል። በተለይም በአማራ ክልል በተለያዩ አካባቢዎች መስጂዶች ማቃጠል ባህላዊ ጨዋታ እስከሚመስል ድረስ ቀጥሏል። የሚገርመው ደግሞ የወለጋው እጅግ ዘግናኝ ከመሆኑና አልበርድ ማለቱ እንጂ ፍትህ ግን በሁሉም ቦታ መንግስት ወንጀለኞችን ሲይዝና ለሕዝብ ሲያሳይ አይታይም። በአማራ ክልል በተደጋጋሚ በወለጋውና በመተከል እልቂት ህዝቡ በግኗል፣ በሽቋል። ይሁንና ግራ የሚያጋባው በራሳቸው ወንድሞች ወይም ደግሞ የአማራ ክልል በውጭ የሚገኙ ብሔርተኞቹን እንኳንስ መታደግ ወንድሞቹንም እንደገና ሌላ ብጥብጥ። የሚገርመው ግን ሰርጎ ገቦች መጡብኝ በሚል ይሸፋፈናል። የክልሉ መንግስት ወንጀለኞችን ቢያወጣ የሀገሪቱን ሰላም የክልሉን ያረጋግጥ ነበር። በአራቱም አቅጣጫ ወንጀለኞች ካለመቀጣታቸው የተነሳ በአደባባይ በማህበራዊ ሚዲያ እንደ ጀግንነት የሰሩትን ጀብድ ይለጥፋሉ። የቪዲዮ ማስረጃ ባለበት መንግስት በዚህን ቀን ይህን ወንጀል እየፈጸሙ በቁጥጥር ስር ዋሉ ሲል አይታይም። በሀገራችን ፖሊስና ህብረተሰብ በተለይም ልጃገረዶችን የደፈሩ፣ በቤተሰብ ላይ ችግር፣ ውርስ፣ ሌሎች ግጭቶች የፈጸሙ አካላትን መንግስት በቁጥጥር ስር አውሎ በህግ ሲዳኝ፣ ነገር ግን በጀምላ ያሉትን መንግስት ለምን እንደሆነ አያሳይም ወይም ደግሞ ጥብቅ ቁጥጥር አያደርግም።
አሁን ወደ ወለጋው ልመለስ። በወለጋ ያሉ ዜጎች አሁንም ይናገራሉ። እኛ ንብረቶቻችንን ሽጠን እንዳንሄድ የሚገዛን አካል የለም ይላሉ። አደለም ለመሸጥ ነውና በቡድን በመሆን ጥያቄ ብናቀርብም እስካሁን ድረስ ጥያቄያችን አልተመለሰም ነው የሚሉት። የአካባቢው አስተዳደሮች ሰላም ነው ከማለት ውጭ ነገር ግን ድንገተኛ በሚደርሰው ጥቃት እስካሁን ድረስ መከላከልም አልቻሉም። የፌዴራሉ መንግስት ከአካባቢው እንዳይወጣ የአካባቢ ነዋሪዎች በተደጋጋሚ ቢጠይቁም ምክንያቱ መንግስት ብቻ በሚያውቀው አካባቢው ለምን ተጥሎ እንደሚወጣ አይታወቅም። ይሁንና በጅምላ ጭፍጨፋው እልቂቱ አሁንም ቀጥሏል። አስከሬኖች በዛሬው ዕለትም ሲለቀሙ መዋላቸው እየተነገረ ሲሆን በአሁኑ ጊዜ በአንጻሩ የሀገር መከላከያ ሰራዊት በአካባቢው በመምጣቱ ሰላም መሆኑ ተነግሯል። ዜጎች ግን አሁንም እያሉ ነው፣ ሰላም ወደሆነበት አካባቢ እባካችሁ ውሰዱን ብለዋል። በሌላ በኩል በወሎ አካባቢ ዘመዶቻቸው የተጨፈጨፉባቸው ዛሬ ሐዘን ላይ መቀመጣቸውን እየሰማን ነው። በተለይም ደግሞ በወለጋም ከተጨፈጨፉት ምንም እንኳ ብሔራቸው የሌላ ብሔር በመሆኑ ቢጨፈጨፉም ብዙዎቹ ሙስሊሞች ናቸው። በአማራ ክልል የሚገኙ በተለይም እነዚህ ወንድሞቻችን ናቸው ሳይሉ በተለይም በስቀቀን በፍርሃት እንዲኖሩ ያደርጓቸዋል። ገፋ ሲል ደግሞ ምክንያት እየፈለጉ መስጅዶቻቸውን ያጋያሉ። ለምን ነው ብለህ ስትጠይቅ እናንተ ጸረ አማራዎች ናችሁ፣ እኛ አንድ ነን፣ ችግሩን እንፈተዋለን ይላሉ። በወለጋ በሚደርሰው እልቂት ደግሞ ትናንት የእኛ ወንድሞች ስትሏቸው የነበሩ ይኸው ገደሏችሁ ይላሉ። በሁለቱም በኩል ሙስሊሞች ግን ከፍተኛ እልቂት ወይም ደግሞ ፍዳቸውን እየበሉ ነው። መፍትሄ አልተገኘም። የሁለቱም ፖለቲከኞች የሚከተሏቸው ወይም ደግሞ የኔ የሚሏቸው ብቻ አይነኩ። ባለቤት የሌለው የመሰለው ስደተኛው በተለይም ደግሞ በአማራ ክልል የሚገኘው ሙስሊም ግን ይቆዝማል። የልቡን ተናግሮ እንዳይተነፍስ አንተ የሌላ ብሔር ተልኮ ያለህ አማራን ለመናድ ወይም ደግሞ ጸረ አማራ ይሉሃል። በሌሎች ጎን እንዳትቆም ደግሞ አንተም ነፍጠኛ ተብለህ አብረህ ትወቀጣለህ። ታዲያ በዚህ መካከል ከባድ ፈተና ውስጥ የገባው አማራ ክልል የሚገኘው ሙስሊም በብዛት ነው። በተለያዩ ቦታዎች ግጭቶች አሉ። የወለጋው ግን መቋጫ አጥቶለታል። አሁንም ይጣራሉ። ሰላም ወደ ሆነበት ቦታ እባካችሁ ይላሉ። በተለያየ አጋጣሚ መንገድ ሰባብረው ወደ አዲስ አበባ የመጡ ዜጎች አዲስ አበባን ለቀው እንዲወጡ መንግስት ሲያስገድዳቸው ተመልክተናል። በአካባቢያቸው ሰላምና ደህንነት እንዲጠበቅ የማድረግ ኃላፊነት ያለበት መንግስት ነው። የሰው አውሬ የሆኑ ታጣቂዎች የታጠቀውን የሀገር መከላከያ ሰራዊት መጋፈጥ ሲያቅታቸው፣ ነገር ግን የብሔር ግጭት ወይም የሃይማኖት ግጭት ለመቀስቀስ ሕፃናትን፣ ሴቶችን በጅምላ ይጨፈጭፋሉ። ጀግናው የሀገር መከላከያ ሰራዊታችን አሁንም ቢሆን ለዜጎች ደህንነት መከበር በአራቱም አቅጣጫ እየታተረ ቢሆንም መንግስት በተለይም ደግሞ የወለጋውን ጉዳይ አንድ እልባት ሊሰጠው ይገባል። አካባቢው ለሰው ልጅ ለመኖር ስጋት ከሆነ በአካባቢው የሚገኙ ዜጎች ለጊዜውም ቢሆን ሰላምና መረጋጋት ወዳለበት አካባቢ መጓዝ ይኖርባቸዋል። ያለም ደግሞ መንግስት አካባቢውን የመጠበቅ ግዴታ አለበት። አሁን ላይ እየሞቱ የደረሱልን ድምፅ ለሚያሰሙት ወገኖች መላው ኢትዮጵያዊ እንደ ኢትዮጵያዊ በጋራ ሊቆምላቸው ይገባል። ዛሬ ወንጀለኞች ለፍርድ ይቅረቡ ብለን ካልጠየቅን ዛሬ ላይ የእኛ ቤት ሲንኳኳ የእናንተ ቤት እንዲሁ በሰላም የሚኖርበት መንገድ አይቀጥልም። ነገም የእናንተው መንኳኳቱ አይቀርም። እሳቱ እየነደደ ከዳር ሆኖ ለመሞቅ የሚያስብ ካለ ይህ የዋህና ጅልነት ነው። በወለጋ ያለው እልቂት በአስቸኳይ መፍትሄ እንዲያገኝ የሚመለከተው አካላት የሃይማኖት እንዲሁም ደግሞ በብሔርም ይሁን በኢትዮጵያ አንድነት የተቋቋማችሁ ፓርቲዎች፣ በተለይም ደግሞ ከፍተኛውን ኃላፊነት የሚወስደው መንግስት የወለጋውን ጉዳይ አንድ መፍትሄ ሊቋጨው ይገባል። በተለያዩ አካባቢዎችም እጅግ ዘግናኝና የሰው ልጅ በቁሙ እስከሚያቃጥሉ የታዩ ቪዲዮዎችን መንግስት ተከታትሎ እነዚህን ወንጀለኞች ለህዝብ በይፋ ማሳየት አለበት። እኔን ያየህ ተቀጣም መቀጣትም አለበት። መንግስት ይህንን አይነት እርምጃ እስካልወሰደ ድረስ ወንጀለኞች የሚፈልጉትን ዓላማ ለማከናወን የማይወስዱት እርምጃ አይኖርም። አሁንም ቢሆን የወለጋ ምድር ምድሩ ሳይሆን በምድሩ ውስጥ ወይም በጫካው የተሰገሰጉ ሰው በላ ሰው መሳይ አውሬዎችን መንግስት አድኖ ለፍርድ ማቅረብ አለበት መልእክቴ ነው። ቃላት የለኝም። በወለጋ ስለሚያለቅሱትና በስቀቀን ስለሚኖሩት ኢትዮጵያውያን የምገልጽበት አንደበት የለኝም። ወለጋ የሚገኙ በተለይም ደግሞ በቋንቋቸው በብሔራቸው ምክንያት በጅምላ ይጨፈጨፋሉ። ይህንን አይነት አውሬነት ሐሳብ መንግስት በአስቸኳይ ሊቋጭ ይገባል መልእክቴ ነው። በአካባቢው ለሚገኙ ወገኖች ሁላችሁም ዱዓ በማድረግ እንዲሁም ደግሞ መንግስት ከለላ እንዲሰጣቸው ግፊት ማድረጋችሁን መቀጠል አለባችሁ መልእክቴ ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የህዝብ ነው። የማንንም ብሔር ወይም ደግሞ የማንንም ሃይማኖት ለመንካት አይዳዳም። ታጠቅ ኢትዮጵያዊ ነው። በኢትዮጵያ ሰላምና በኢትዮጵያ መጻኢ ዕድል ኢትዮጵያን በተለይም ደግሞ ያለፉትን ቁርሾ እያነሱ የሚያለቅሱትም ሆነ በሌለ ታሪክ የሚያቅራሩትን አይቀበልም። ታጠቅ አሁን ያለንን ጊዜ እንስራ፣ ታሪክ እንስራ። ባለፈ ታሪክ ከመኩራራት የራሳችን ታሪክ ይኑረን። በፍቅርና በሰላም ድህነትን ታሪክ እናደርግ አቋሜ ነው። መረጃውን ከወደዳችሁት like ና share አድርጉት። ታጠቅ ሚዲያ አሁንም በድጋሚ የህዝብ ነው።